አንዳንድ ጊዜ ቆንጆ moment ያጋጥመናል፣ ግን ለፎቶ ወይም ደግሞ ለዛ አካባቢ ያለው የብርሃን በቂ አይደለም ወይም ደግሞ ጨለማ ይሆናል። So ያነሳነው ፎቶ ቆንጆ ነው፣ ግን በቂ ብርሃን አይኖረው። ያንን ታዲያ እንዴት ማስተካከል እንችላለን የሚለውን ዛሬ በ Photoshop እናያለን። ሰላም ሰላም፣ እንዴት ናችሁ? ቴዎድሮስ ማሞ ነኝ ከመስመር ግራፊክስ። Photoshop በመጠቀም dark የሆኑ ፎቶችን ወይም ደግሞ ጠቁር በቂ የሆነ የፀሐይ ብርሃን ወይም artificial light ያላገኙ ፎቶችን እንዴት በቂ የሆነ ብርሃን እንዳላቸው ወይም ደግሞ ውስጥ detail ኣቸው እንዴት በደንብ አድርጎ እንዲታይ ማድረግ እንደሚቻል ዛሬ በዚህ tutorial እናያለን። Photoshop ኣችን ላይ የምንፈልገውን ያንን ጠቆር ያለ picture እናመጣና መጀመሪያ የምናደርገው ምንድነው? Control Alt 2 ቁጥርን በመጫን ያንን የፎቶ ብርሃን አለው ወይም ደግሞ light ደህና ነው ብሎ ያሰበውን ቦታ Photoshop automatically select እንዲያደርገው እናደርጋለን። በመቀጠል የምናደርገው ምንድነው? Select ጋር በመግባት inverse እንጫናለን። Inverse ስንጫን Photoshop የሚያደርገው ምንድነው? ያንን ብርሃን በቂ ብርሃን አለው ብሎ የሚያስበውን area ሳይሆን reverse ወይም ደግሞ ጠቁሯል ብሎ የሚያስበውን area select ያደርግልናል። እሱ select የተደረገልን ቦታ ጋር እንሄድና Control J በመጫን ያችን ብቻ select እናደርጋታለን። Layer one ላይ እሷ ብቻ select ታደርጋለች። ከዛም mode ውስጥ በመግባት color mode ውስጥ ቀጥታ የምናደርገው ምንድነው? Screen ነው የምናደርገው። Screen ስናደርገው more የተሻለ ብርሃን ይሰጠዋል። ቀጥሎም Control J ሁለት ጊዜ እንጫናለን። ከዛ በመቀጠል ከ layer one ጀምሮ እስከ layer one copy to የሚለው ድረስ አንድ ላይ አንድ group ውስጥ እንከተዋለን። ስለዚህ ሁለት layer ብቻ ሆነ፣ አንድ group one እና አንድ layer zero ሆነ ማለት ነው። So የመጀመሪያውን እናጥፋውና መጀመሪያ የነበረን picture ወይም የተሰጠን picture ይህንን ይመስላል። አሁን ያደረግነውን adjustment አድርገን ከጨረስን በኋላ ግን ይህንን የሚመስል even ከኋላ ያለው green area ው ራሱ እንዲታይ አድርጎ Photoshop በጣም ደስ በሚል ሁኔታ color ጨምሮበታል፣ ብርሃን ጨምሮበታል ማለት ነው። እቺ የምትነዷ stick even ክቧ ራሱ flame ኡ የቱ ጋር እንደጀመረ ራሱ በደንብ ይታያል። ይህንኑ tutorial በሌላ example ለማየት ከፈለግን ይህ ምንድነው? አንድ የሆነ ቦታ የተነሳ ፎቶ ነው። ስለዚህ ብርሃን በጣም ይጎለዋል፣ ጨለማ ነው። ቀን ነው ግን ጨለማ ነው። በጣም ውስጡ ጨለማ ነው የሚታየው። ስለዚህ የመጀመሪያ ቅድም እንዳደረግነው ምንድነው? Control Alt 2 ቁጥርን በመጫን ብርሃን የሆነውን area፣ በቂ የሆነ ብርሃን ያለበትን area select እናደርገዋለን። እንዲሁም በመቀጠል select ውስጥ እንገባና inverse አድርገን dark የሆነውን area select እናደርገዋለን። በመቀጠልም Control J በመጫን እነዛን dark የሆኑ area ዎችን ከዋናው picture select አድርገን ለብቻው በአዲስ layer እናስቀምጠዋለን። Color mode ውስጥ በመግባት screen እናደርገዋለን። ያንን ሶስት ጊዜ Control J እንጫናለን። አጠቃላይ ሶስት layer ይሆናል። ሶስቱ layer አንድ ላይ group እናደርጋለን። ልዩነቱን በዚህ አይነት መልክ እናየዋለን ማለት ነው። መጀመሪያ ጥቁር ነበረ። ቀጥሎ ደግሞ ይህንን በሚመስል ሁኔታ እያንዳንዱ የፎቶዎቹ፣ የስዕሎቹ እንዲሁም ደግሞ የቅርጻ ቅርጾቹ detail በደንብ እንዲወጣ ያደርግልናል ማለት ነው። የዛሬ tutorial ኣችን ይህን ይመስላል። እንደዚህ አይነት ቪዲዮዎች፣ እንደዚህ አይነት tutorial ኦች በጣም የሚመቻችሁ ከሆነ like፣ subscribe እና share ማድረግ አትርሱ። አዳዲስ ቪዲዮዎች ቶሎ ቶሎ ስለምንለቅ እንዲደርሳችሁ ማለት ነው። እንዲሁም ደግሞ የደውል ምልክቷን በመጫን ቤተሰብ ይሁኑ። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።